ስሜ ረድኤት ሸዋረገድ ይባላል። የመጣሁት ከዚህ ከአዲስ አበባ ከአየር ጤና ነው። እግዚአብሔር ያደረገልኝ ለእኔ በጣም ብዙ ነው። ብዙ እኔ ከ2010 ጀምሮ እያንዳንዱ ነገሬ fail እያደረገ ራሴን እስከ ማጥፋት ድረስ የደረስኩ ልጅ ነበርኩና ሳምንት የነበራችሁ ሰዎች ጊዜ ስለሌለን አላስረዝመውም ሁሉንም ነገርና ሳምንት የነበራችሁ ሰዎች የእግዚአብሔር ሰው prophet እየተናገረ ነበር። ከባድ ክብር ነበርና ለእናንተ የተዘጋጀ የተደበቀ እናንተን የሚጠብቅ ሞገስ አለ ይል ነበረ እና ማለት እሄዳለሁ፣ በእያንዳንዱ ቦታ ላይ CV አስገባለሁ። ምንም በቃ አይደወልም፣ አላገኝም፣ እለፋለሁ በጣም ማለት ነው። እና ከዛ CV አሁንም አስገባለሁ፣ እጠራለሁ። ከዛ ደሞዙ በጣም የተመታ በ negative ነው የምሰራው። ብዙ ነገር lose እያረኩ ማለት ነው።
ነው ደሞዙ።
ደሞዙ በጣም የተመታ በቃ 3,000 ብር ይሆናል።
ጌታ ከተመታ ደሞዝ ዛሬ ነፃ ያወጣችሁ።
አሜን አሜን አሜን። ከዛ በቃ ደሞዙ የሚሆነው ታውቁታላችሁ፣ የአዲስ አበባ ኑሮ ለ3,000 ብር በ negative በቃ በታክሲ የሚያልቅ ነገር ነው። እና ከዛ የእግዚአብሔር ሰው እያወጀ ነበረ። በጣም ብዙ ለፍቻለሁ። የእግዚአብሔር ሰው ብታምንም ባታምንም 15 ቀን ብቻዬን ሆኜ ብር ጌታ ሆይ ብዬ ጸለይኩ። እጥረት
ይኸውልህ፣ በጣም ትክክል ነች እኮ። እኔ የሚያስቀኝ አሁን እንዲህ ይባላል። እንደ ቡዳ ነው ጮሆም ይወጣል። ብር ጌታ ሆይ አለ። በዛው አንዴ ነፃ ላውጣ። አንድ ነገር ልንገርህ፣ ብር ይጸለያል፣ ይጠየቃል እግዚአብሔር። አንዱ ኢየሱስ ምድር ላይ ባለበት ዘመን ካረጋቸው ታምሮች አንዱ ብር ነው። ሻሃታስ አልለመናችሁምና አልተቀበላችሁም የሚለው አንዱ የኢትዮጵያን ጴንጤ ኢየሱስ ቢመጣ ብር አልጠየክም ነው የሚለው። አሉ ደግሞ ብር እንዳትጠይቅ የሚያስተምሩ ራሳቸው ግን ብር የሚጠይቁ ነግሬሃለሁ። ከእግዚአብሔር አለ ከሰው ብር ይለምናሉ፣ አንተ እግዚአብሔርን ሰው አትለምን ይለዋል። እነሱ ሰውን ብር ይለምናሉ፣ አንተን ግን እግዚአብሔርን አትለምነው ይለዋል። ነግሬሃለሁ። ሁሉ ጊዜ ነው የምናገረው። አንድ church ሄጄ በደንብ በዚሁ እንደ deliver ላድርጋችሁ፣ ሁሌ ነው የምናገረው ነጻ ስለምተው። አንድ church ሄድኩኝ። ከዛ አዲስ ገና የተመሰረተ church ነው፣ ገና የመጀመሪያ ቀን ነው። እዚህ ቁጭ ብያለሁ። ከዛ የሚመሰርተው አገልጋይ እንደዚህ አለኝ፣ መባ ሲሰበሰብ እግዚአብሔር ሰው ካንተማ መባ ውስጥ አለ የምንጠብቀው ብዙ ብር ነው የሚያስፈልገን ወጪ አለን አለኝ። እሺ አልኩት። ፕሮግራም እንዳለቀ አገለገልኩ። ካገለገልኩ በኋላ እኔ ዛሬ 50 ሺህ ብር ለዚህ church ሰጣለሁ፣ ለዚህ church የምትሰጡ ሰዎች አልኩኝ። ተሰበሰብኩ። 30፣ 40፣ 50 እያልኩ ሰበሰብኩ። ከዛ ቃላችሁን አክብራችሁ ስጡ ብዬ ጨርሼ ወረድኩ። እሱ ወጣ። እኔ እንደምታውቁት እንዲህ አይነት ነገር አልወድም አለ። ትወዳለህ አልኩት። ቆሜ ትወዳለህ፣ እኔን ጠይቀኸኛል እንዴ በጎን ምንድን ነው የማትወደው? ይሄ የፈሪሳዊ ትምህርት ነው፣ ውሸትህን ነው ውሸት። አንድ ብር አለመንክም ተብለህ መንግስተ ሰማያት ከፊት ልትቀመጥ ብር አለመንክም አይደል? መሬት ላይ ከኋላ ትሆናለህ። መሬት ላይ ከሰው ትቀደማል። ይኸውልህ እኔ ቴሌቪዥን ላይ የምታይ ብር ከፍዬ ነው። አሜን ነው። በኋላ የማነብልህ መጽሐፍ ቅዱስ በብር የተገዛ ነው። ይሄ መጽሐፍ ቅዱስ ምሰብክ አንተ እንዲህ ደገፍ ብለህ የተቀመጥክበት ወንበር ብር ነው። እየሰማኝ ነው። የለበስከው ብር ነው። ወጥተህ የምትበላው ምሳ ብር ነው። ብር አትለምን የሚል የሃይማኖት መንፈስ ይገፈፍ ልበለው አይደል? ይኸውልህ ሰው ብቻ አትለምንም። የሆነ ሰው አያለው ተንበርክኮ ገንዘብ የሚያገኝ ጸልዮ የሚቀበል ሰው አለ። ተገናኘ፣ ቅባት ተገናኘ። ጃጋፋንያሳ ሰላቢው አካውንትን አስደንግጦታል አይደል? አሁን miracle money ያስደነግጠዋል። ታስተባረዳስ የታምር ገንዘብ ያስደነግጠዋል። የታምር ገንዘብ ያስደነግጠዋል። የታምር ገንዘብ ያስደነግጠዋል። የታምር ገንዘብ እንደዚህ ያስደነግጠዋል።
ባራፋ feel አረጋለሁ፣ ቅባት feel አረጋለሁ፣ feel አረጋለሁ፣ ቅባት feel ውሰድ። እንዲህ ነው ተአምር ማለት። ሁጋራፋሃ ሰማያችሁን ቀደድኩት፣ ሰማያችሁን ቀደድኩት፣ ሰማያችሁን ቀደድኩት። ጌታ ሆይ ብር ስጠኝ በሉ። ይሁን አለ። አመጣሽ ይኸውልሽ፣ ብር የሚሰጠው መንፈስ ምን አልሽው ጌታ?
በቃ ብር እኔ እጥረት በህይወቴ ጌታ ሆይ እጠላለው። ሰው ፊት መቆም አልፈልግም። አይደለም ሰው ፊት ቤተሰቤ ጉድለቴን አውቆ ሄጄ አርግልኝ ማለት አልወድም። በቃ አንተ ግን ትችላለህ አልኩኝና ብር ብዬ ጨውኩኝ ማለት ነው። ያስፈልገናል።
ምን ብላ ጮኸች?
ብር።
ሲያሸማቀቅ ሃይማኖት ይለቃል። ምን ብላ ጮኸች? ብር። አዎ ይሄ ቪዲዮ ራሱ ሳይ የሚጨንቀው መንፈስ አለ ኢትዮጵያ ውስጥ። ጌታ ሆይ
ብር።
ይኸውልህ ድህነት ሲፈራ፣ ይኸውልህ ድህነት አየሁት፣ ከነቡቶቱ አየሁት። በረዲያሳ ከእግዚአብሔር ትቀበላል።
ከዛ በቃ ግራ ገብቶኝ ምንም የለም አይደል ብዬ አልቆምም። ጌታ ሆይ አሁንም ደጅህን አንኳኳለሁ፣ እፈልጋለሁ፣ ይሄ ብር ያስፈልገኛል፣ ይምጣ፣ በቃ miracle money መጀመር አለብኝ ብዬ አካውንቴ ላይ ተንበረከኩ ማለት ነው። ነገርኩት፣ ጌታ ሆይ በቃ የአካውንቴ ቁጥር እንዲህ እንዲህ ነው ብዬ ቁጥሩን ነገርኩት። ሰምተኸኛል፣ አንተ ጋር shame የሚባል ነገር የለም አልኩት። ጌታ ምስክሬ፣ አንተ ጋር shame የሚባል ነገር የለም። በፍጹም ማጣት አልፈልግም፣ ያስፈልገኛል። እያንዳንዱ ነገር የማደርገው በብር ነው ጌታ ሆይ አልኩኝና ተንበርክኬ ተነሳው። በቃ እስከ 10 ሰዓት ነበር የምቆየው። ከዛ ልክ እንትን ፌስቡክ ላይ ስገባ አንድ ከአሜሪካ ላገኝሽ በጣም እፈልጋለሁ፣ እስኪ ስልክሽን ጻፊልኝ ምናምን፣ ጌታ ስለ አንቺ በጣም እያስጨነቀኝ ነው፣ ግን አይቼሽ አላቅም አለ። አይቼሽ አላቅም ግን ታገለግያለሽ።
አዛዛና ጃዳስ እሺ።
ከዛ ታገለግያለሽ አይደል ሲለኝ አዎ አገለግላለሁ አልኩት። ጌታ ኢየሱስ ይባርክሽ አለኝ። አሜን፣ አንተ የኔ መልአክ ነው ያመጣክ፣ በረከቴ ነህ አልኩት። ከዛ እሺ አሁን ምንድን ነው የሚያስፈልግሽ አለ። የላከልኝ ጌታ አይደለ? Favor አድርጎልኛል ጌታ ያሳሰበክን አልኩት። ከዛ እሺ ስልክሽን በይ ቆይ አሁን ከማውራታችን በፊት ውስጤ ገንዘብ ያስፈልጋታል ብሎ እያስጨነቀኝ ነው አለ። ከዛ ኦ ጌታ ሆይ አልኩና surprise ሆንኩኝ። ጮህኩኝ፣ ቤቱ አልበቃኝም። ኡ አልኩ፣ አስጀመረኝ ጌታ ብዬ ጮህኩኝ።
Miracle money ውን።
Miracle money ውን አስጀመረኝ። ከዛ ከአንተ ይልቅ አልኩት አባቴን ሄጄ ጌታ ይሰማኛል፣ ይረዳኛል፣ አየ ፈጣን የሆነ መልስ አመጣልኝ አልኩት። ከዛ ሰውየው account ሽን ብዬ እኮ ዘገየሽብኝ ብሎ text ላከልኝ። ከዛ ወይ ብዬ ላኩኝ። ከዚህ በኋላ አለ እኔ ጌታን የላከኝ ከአንቺ ምንም አልፈልግም፣ የሚያስፈልግሽን ነገር በሙሉ አደርግልሻለሁ። በየጊዜው በቃ ይሄ shopping ውጭ እያለ ብር ያስገባል ማለት ነው።
እሺ።
የእግዚአብሔር ሰው በዛ ሰዓት የቤተሰቤ በረከት ተመቶ በነበረበት time ነው። ከዛ ሙሉ family ታመመብኝ። የስራ ፕላን አውጥቻለሁ። Shopping ሲለኝ no በቃ እኔ አሁን የስራ ፕላን በግል ቢዝነስ ነው መንቀሳቀስ ያለብኝ ብዬ ፕላን አውጥቻለሁ። ልክ ስጀምር ቤተሰብ በሙሉ ታመመ። በሱ ብር ቤተሰቤን አሳከምኩና እናቴም ታናሽ እህቴ በቃ ታላቅ እህቴም አባቴም ታመሙ ማለት ነው። ከዛ ጌታ ሆይ አስቀድመ አይተሃል ማለት ነው አልኩና በቃ አሁንም ያስፈልጋል አልኩት። ከዛ ይሄ business plan እንዳወጣ ጀምረሃል። ስለዚህ ይሄ business plan ደግሞ መሳካት አለበት። ምን ምን ትላለህ አልኩት። ከዛ እንደገና ደወለና ቤተሰብ ግን ሰላም ነው፣ ቤተሰቧ ታሟል ይለኛል የእግዚአብሔር መንፈስ አለ። ቤተሰብ ሰላም ነው፣ መልአክ ነው የኔ መልአኮች እላለሁ እየዞርኩ ሂዱ ተበተኑ፣ የኔን በረከት አፍጥኑት አምጡ ትላለሁ። እኔ የሚቆም እኔ ቃለ ሕይወት church ነኝ።
የት ነው church ሽ?
ብዙ ጊዜ እዚህ ትመጫለሽ።
አዎ። እና ተበተኑ፣ ሂዱ፣ በቃ የኔን ነገር አስቸኩሉ፣ በቃ ቀስቅሱ በረከቴን ብዬ እየዞርኩ ሂዱ ከዙሪያ ይላለው ማለት ነው። ወዲያው መልስ ይዞ ይመጣል። ተንበርክኬ አመስግኜ እንደገና አሁንም እንትን እላለሁና ከዛ በእንደዚህ አይነት stuff ከ2 ዓመት እንደዛ አለፈ። ከዛ በኋላ እያንዳንዱ ነገር አሁንም ሰይጣን እግዚአብሔር አይሰማሽም ይለኛል። No፣ እግዚአብሔር ይሰማኛል፣ ታምራቱን አለማምዶኛል እላለሁ። ከዛ ጌታ ሆይ በቃ እኔ አሁን የምፈልገው እንዳልበድልህ ብቻ ጠብቀኝ፣ ከአንተ ጋር ሆኜ ላንቀላፋ እላለሁ። ወጣት ነኝ፣ ታውቁታላችሁ ወጣቶች በምን አይነት መንገድ አልፈን ጌታ እንደምናገለግልና እንዳላሳዝን ላሳዝን ነገ ከሆነ ዛሬ ማታ ወደ አንተ ሰብስበኝ እላለሁ። ከዛ ከብዙ ጊዜ በኋላ መጣው አርብ ዕለታ ማለት ነው። ከዛ የእግዚአብሔር ሰው እናንተን የሚጠብቅ የተከለለ ሞገስ አለ አለ። በቃ የሆነ መንፈስ አገኘኝ። እየጮኩ አሜን አሜን እላለሁ። ሆነ በቃ ለአንቺ ነው ይለኛል እና የሚሄድበት ቦታ ከዚህ በኋላ ሞገስ አገኛለሁ፣ ይከናወንልኛል እላለሁ። ወደዛ ጋር መጣክና እግዚአብሔር ሰው አንቺ ይሁን አለ ሆነ አልከኝ። ከዛ ሆነ አልኩኝ፣ አሜን አልኩ ማለት ነው። ሶስት ቦታ የስራ apply አድርጌ ነበረ ማለት ነው። ተቀምጬ ባለበት ስልክ ተደወለልኝ። ቅዳሜ፣ አርብ ነው አይደል የተነገረው? ቅዳሜ ተደወለልኝ። ቅዳሜ ጠዋት ነው እንደገና ያስገባሁት። ከዛ ሰላም ረዴት እንዴት ነሽ? የምንደውለው ከዚህ ከዚህ ብለው ቦታውን ነገሩኝና ተጠራው ለ interview። እሺ አመሰግናለሁ ብዬ ሄድኩኝ። Interview ተደርጌ ደሞዝ ስንት ትያለሽ? በስንት ትጀምሪያለሽ አሉኝ። በ15,000 አልኳቸው። እሱም ትንሽ እንደሆነ አውቃለሁ፣ ግን ደግሞ ለሰፈሬ አቅራቢያ ስለሆነ ነው አልኳት። በኪሎ ሜትር የምታስቡልኝ ከሆነ የምትልኩኝ branch ላይ እሰራለሁ አልኳት። ከዛ አይ confidence ሽ ብቻ ይገርማል አለች እና እንደውላለን ብላ አመሰግናለሁ ብላ ሸኘችኝ። ሰኞ ዕለት፣ እሁድ ለታ ሰኞ ጠዋት 3 ሰዓት ላይ ገርጂ አልፎ ፕላዛ አምስተኛ ፎቅ ላይ እንድትመጪ ተባልኩ። ስራውን ጀምሪ ተባልኩ ማለት ነው። ከዛ የሚገርመው ያስገባውበት ቦታዎች በሙሉ ተደወለልኝ። ተከታታይ ሆነ። ጌታ ሆይ ምረጪ ነው የካሳ ጊዜ ነው አልኩኝ።
አረች የተባረከች ነች። ብፌ አረካው
አልኩት። ከዛ አሁን እረፍት የበዛበት የቱ ጋ ነው እያረፍኩ relax እያረኩ የምሰራበት የቱ ነው ብዬ ደግሞ ማሰብ ጀመርኩ።
Church እየሄድኩ
እያገለገልኩ በቃ ሳልጎድል የቱ ጋ ነው ብዬ ሳስብ ይሄኛው በጣም አሪፍ ነው። ከዛ እንትን አለው ምንድን ኮሚሽን ደግሞ ከ3 ወር በኋላ እኮ አለ ሰውየው፣ ዋናው መጣና ነገረኝ። ከ3 ወር በኋላ ልምድ ጽፍልሻለን፣ ደሞዝሽን በምትይው እንስማማና
እኮ አሳንሰሻል እያልኩ ነበር እኔ ራሱ ቸላሳ።
ከዛ በምትይው እንስማማለን አለ። እሺ አልኩ። ስልጠናው ወሰድኩ፣ ጨረስኩ። ዛሬ ፈተና አለ ተብሎ እዚህ church መጥቼ ለመመስከር ብዬ ፈተና ነበረ። ስልጠናውን ጨርሰን ከዛ ያስተማሩንን ነበረ train የምናደርገው መልሰን። በቃ please እባክሽ ተረጅኝ፣ እህቴ ታማለች እና ወደ እህቴ መሄድ አለብኝ አልኳት። አውቄ አትለቀኝም church ካልኩኝ ይሄን ስራ ትተሽ እንዴት ትለኛለች ብዬ እና ልሄድ ስለሆነ መጀመሪያ ትፈትኛለሽ አልኳት። ኧረ ችግር የለውም እህትሽ ታማ ምናምን አለች እና ከመጨረሻ መጀመሪያ ላይ ያስገባችኝ።
Favor ኡም ከባድ ነው።
Favor ኡ ከባድ ነው። በቃ አለ በቃ ለእኔ የተዘጋጀ ሞገስ ስላለ እየቀደመ የተዘጋውን ያስከፍታል። ስለዚህ የእምነት ሴት አረገኝ። በቃ ማነው አባትሽ ብባል እኔ ይዤ የምገባው ኢየሱስን ነው እንጂ ገንዘቤን አይደለም። የለም የሚታይ ነገር። ከዛ ገባው። በጣም ብዙ ሰዎች ናቸው ሊያደናግሩኝ ሞከሩ። በቃ relax እያረኩ እንዲህ ነው እንዲህ ነው ጌታ የከፈተው በር ነው፣ ምንም ማንም መጥቶ ሊዘጋው አይችልም ብዬ ነው በቃ የደመደምኩት ማለት ነው። ምንም አይነት complain ብታይ ራሱ ወርቀሻል የሚባል ደብዳቤ እኔ ላይ አይጻፍም ብዬ ነው ሳስተምራቸው የነበረው። ከዛ ሁሉም ጥያቄ ጠየቁኝ። ሲጠይቁኝ መልሳለሁ፣ ሲጠይቁኝ መልሳለሁ። ይቅርታ ይሄ ኮርስ ሲሰጥ እኔ አልነበርኩም እላለሁ። ኧረ confidence ሽ ብቻ ይበቃል። አሁኑኑ እኛ የምንፈልግሽ ለገርጂ branch ነው። ገርጂ ላይ የኪሎ ሜትር አስበን ብትገቢልን ደስ ይለናል አሉ ማለት ነው። ከዛ አመሰግናለሁ ብዬ ወደዚህ እየሮጥኩ መጣሁ ማለት ነው።
እንኳን ጌታ ረዳ።
አሜን።
ልባርክሽ። የምድሪቱ ተራራ ላይ ቁሚ።
አሜን።
ዘመንሽ ሁሉ በከፍታ ይለቅ።
አሜን።
ያከበርሽው ጌታ ያክብርሽ።
አሜን።
ይሁን አለ።
ሆነ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።